ሰላም ጤና ይስጥልኝ ውድ ተማሪዎች፣ ይህ በየሳምንቱ በዚህ ሰዓት የሚደረገው የተማሪዎች የጥያቄና መልስ ውድድራችን ነው። ዛሬ ደግሞ የሁለተኛ ዙር የመጨረሻ ምዕራፍ በሁለቱ ትምህርት ቤቶች መካከል ይደረጋል። ሁሉም ተማሪዎችና መምህራኖቻቸው እዚህ ይገኛሉ። በአንድነት እናጨብጭብላቸው። ከፊታችን የምታያቸው ሁለቱ የፊውቸር ታለንት ትምህርት ቤትና የሳፋሪ ትምህርት ቤት ተወካይ ወይም ደግሞ ተወዳዳሪ ትምህርት ቤት ተማሪዎች ናቸው። አብረዋቸው ደግሞ ይዟቸው የመጡ መምህራኖች እዚህ ይገኛሉ። ለተማሪዎቹም ለመምህራኖቹም በድጋሚ እናጨብጭብላቸው። ዛሬ በአንድነት ልናመሰግናቸው እዚህ አምጥተናቸዋል። በዚህ በዛሬው የተማሪዎች የጥያቄና መልስ ውድድር ደግሞ ስለ አንድ ነገር እየተነጋገርን እንቆያለን። ስለ ምክንያታዊነት ነው። እዚህ ጋር ያሉ መምህራኖች ተማሪዎቹ እዚህ እንዲደርሱ አንድ ምክንያት ሆነዋል። ስለዚህ ለነሱም በሌላም ቦታ ለሚገኙ መምህራኖች እኛ ተማሪዎች እናንተ ሌላ ትልቅ ቦታ እንድትገኙ ምክንያት ስለሆኑ እናመሰግናለን ብለን እናጨብጭብላቸው። የዛሬው የሁለተኛ ዙር የመጨረሻ ምዕራፍ በሁለቱ ትምህርት ቤቶች መካከል ይደረጋል። ለመምህራኖች አጨብጭበን ለተማሪዎች አጨብጭበን ወደ የቦታቸው እንሸኛቸዋለን። እናጨብጭብላቸው። እዚህም ሆናችሁ በቴሌቪዥን መስኮት የምትከታተሉን ተማሪዎች ዛሬ ስለ ምክንያት እያወራን ነው የምንገኘው። ይህ ምክንያት ለማለፋችን ለስኬታችን ብዙ ሰዎች ከጀርባችን አሉ። እነሱን እናመሰግናቸዋለን። ለውድቀታችን X ለመምጣቱ ወይም ደግሞ ላለማጥናታችን ለነዛ ሁሉ ነገሮች ግን ምክንያቱ እኛ ራሳችን ነን። እነዛን ነገሮች አልፈን መማር ማጥናት ይገባናል የሚል ሀሳብ ነው ይዘን ዛሬ አብረን የምንቆየው። ከፊታችን ሁለቱም ትምህርት ቤት ተማሪዎች ይገኛሉ። ራሳቸውን ያስተዋውቁናል። ከፊውቸር ታለንት ጀምራለሁ።
ስሜ ገሊላ በሱፍቃድ ይባላል። ከፊውቸር ታለንት ትምህርት ቤት ነው የመጣሁት።
እሺ።
ስሜ ነቢዩ ኢሳያስ ይባላል። የመጣሁት ከፊውቸር ታለንት ትምህርት ቤት ነው።
አጨብጭቡላቸው።
ስሜ ቃላ ሙሉጌታ ይባላል። የመጣሁት ከሳፋሪ አካዳሚ።
እሺ።
ስሜ ሳራ ጥላሁን ይባላል። የመጣሁት ከሳፋሪ አካዳሚ ነው።
አጨብጭቡላቸው። ይህ የመጨረሻው የሁለተኛ ዙር ውድድር ነው። 32 ትምህርት ቤቶችን ይዘን ውድድሩን ጀምረን ነበር። ዛሬ ደግሞ ከ16ቱ ወደ 8 የሚያልፉትን እዚህ ጋር አወዳድረን በዛሬው ዕለት እናውቃለን። ወደ ውድድሩ ከመግባታችን በፊት የጥያቄዎችን ሕግና ያሉትን ነገሮች አስረዳችኋለሁ። ከፊታችን የምታያቸው እነዚህ ስምንቱ ጥያቄዎች ትምህርታዊ ጥያቄዎች ናቸው። በመቀጠል የምናገኘው ጠቅላላ እውቀት አራቱ ጥያቄዎች የስምንተኛ ክፍል ተማሪዎች ማወቅ አለባቸው ብለን የምናስባቸው ነገሮች ይዘን እንመጣለን። በመቀጠል የምናገኘው የስልክ ጥያቄ ነው። ይህ የስልክ ጥያቄ ወላጅ ጋር ወይም ደግሞ መምህራን ጋር እየተደወለ የሚጠየቅ ጥያቄ ነው። ወላጆችንና መምህራንን የምናመሰግንበት አጋጣሚ ለመፍጠር የመጣ ጥያቄ ነው። በመጨረሻ ግን በእነዚህ ሁሉ እኩል ነጥብ ካመጡ በመለያ ፈጥኖ የመለሰ ትምህርት ቤት ወደሚቀጥለው ዙር የሚያልፍበት ይሆናል። እያንዳንዱ ጥያቄ 30 ሰከንድ ነው የሚኖረው። መጥተው እጣቸውን ይወስዱና አንድ ቁጥር የደረሰው የመጀመሪያ ተጠያቂ ይሆናል። አንድ ቁጥር የደረሰው ፊውቸር ታለንት ነው። ስለዚህ በቀጥታ ከፊውቸር ታለንት በሚመርጡ ጥያቄ ወደ ጥያቄና መልስ ውድድሩ እንሄዳለን። ፊውቸር ታለንት ትምህርት ቤት ጥያቄ ቁጥር ስንት ይሁንላችሁ?
6።
ጥያቄ ቁጥር 6 ለፊውቸር ታለንት ትምህርት ቤት፣ which one of the following erosion cause bad land? A wind erosion, B gully erosion, C sheet erosion, D magma erosion። ሰዓት አላቸው። በጊዜ ከመለሱ ያስረዱናል። ምክንያቱም ምክንያታዊ መሆን ስላለባቸው ለሚመልሱት ነገር።
B gully erosion።
B gully erosion ብለዋል። ምክንያቱን እንዲያስረዱን እንፈልጋለን።
Sheet erosion gentle slope ላይ የወረደ ትንሽ ብቻ የሚወስድ ነው። ስለዛ bad land cause አያደርግም። Wind erosion ደግሞ desert አካባቢ ነው የሚፈጠረው እና እሱም sand dunes ነው እንጂ bad land አይፈጠርም። Magma erosion ደግሞ የ volcanic ነው፣ እዚህ ውስጥ አይመደብም።
በትክክል መልሰዋል። 2 ነጥብ ያገኛሉ።
ጥያቄ ቁጥር 2።
ጥያቄ ቁጥር 2 ለሳፋሪ ትምህርት ቤት፣ የትላንቱ ጥያቄ በተማሪው በሚገባ ሁኔታ ተመልሷል በሚለው አረፍተ ነገር ውስጥ ባለቤቱ ማን ነው? A ተማሪው፣ B ጥያቄው፣ C ትላንት፣ D ተመልሷል።
መልሱ ተማሪው ነው።
እሺ።
ምክንያቱ ደግሞ D የማይሆነው ተመልሷል ይላል። ተመልሷል በዚህ አረፍተ ነገር ውስጥ እንደ ግስ ነው የቀረበው። ትላንት የሚለው እንደ ተውሳከ ግስ፣ ጥያቄው ደግሞ እንደ ተሳቢ ስለሆነ ተማሪው የሚለውን እንደ ባለቤት ወስደናል።
አልተመለሰም። ስለዚህ በዚህ አረፍተ ነገር ውስጥ የትላንቱ ጥያቄ በተማሪው በሚገባ ሁኔታ ተመልሷል የሚለውን እሷ ትመልስልናለች።
ስሜ ኑሐሚን ተስፋዬ ነው። የመጣሁት ከሽመልስ ሀብቴ የመጀመሪያ ደረጃ ትምህርት ቤት ነው። መልሱ C ትላንት።
አልተመለሰም።
ስሜ ዲቦራ መስፍን ይባላል። የመጣሁት ከተፋሪ አካዳሚ ትምህርት ቤት ነው። መልሱ የሚሆነው B ጥያቄ ነው።
B ጥያቄው ነው። አጨብጭቡላት። ባለቤት ማለት የአረፍተ ነገሩ ክንውን የተደረገበት ማለት ነው። ሰው ወይም ደግሞ እቃ ምናምን ሳይሆን እዚህ ጋር የምናየው ጥያቄ ጥያቄው ነው አይደለ? ተመልሷል የተባለው ሰውየው ቢነሳ ኖሮ ሰውየው ባለቤት ይሆናል። ጥያቄው ስለሆነ እየተነሳ ያለው ጥያቄ ወይም እያወራን ያለነው ስለ ጥያቄው ስለሆነ የአረፍተ ነገሩ ባለቤት ማን ነው? ጥያቄው ነው የሚሆነው። ከሳፋሪ ትምህርት ቤት የመጀመሪያው ጥያቄ አልተመለሰም።
ቁጥር 4።
ጥያቄ ቁጥር 4 ለፊውቸር ታለንት ትምህርት ቤት። Which one of the following is not the way of heat transferring process? A. Connection. B. Reaction. C. Convection. D. Radiation. ለፊውቸር ታለንት የደረሰ ጥያቄ ነው። እሺ።
B reaction.
B reaction። ሰዓትም ስላላቸው ማስረዳት ይችላሉ።
ሌሎቹ ሶስቱም የ heat transferring process ናቸው፣ ግን reaction ግን ከ heat ጋር ምንም አይገናኝም።
በትክክል መልሰዋል። አጨብጭቡላቸው። ሳፋሪ ትምህርት ቤት ጥያቄ ቁጥር ስንት?
1።
ጥያቄ ቁጥር 1። The coffee was blank strong blank I couldn't drink it. A. Such that. B. Too to. C. So that. D. Such a that.
መልሱ C ነው። The coffee was so strong that I couldn't drink it የሚለውን ምክንያቱም too to ልክ ቢሆንም ማለት እንደ መጠቀም አንችልም በ grammatically በዚህኛው sentence ውስጥ፣ ስለዛ C so that።
በትክክል መልሰዋል። አጨብጭቡላቸው። ጥያቄ ቁጥር ስንት ይሁንላችሁ?
8።
ጥያቄ ቁጥር 8። What is the fraction form of 3.04? A. 76 over 25. B. 17 over 5. C. 13 over 4. D. 301 over 99. ሰዓት መቁጠር ይጀምራል። What is the fraction form of 3.04? በተሰጣቸው ሰዓት ውስጥ መስራት ይችላሉ። በቴሌቪዥን መስኮትም እዚህ የምትከታተሉን ተማሪዎች ይህን ጥያቄ መሞከር ትችላላችሁ። የምንገኘው የተማሪዎች ጥያቄና መልስ ውድድር በኢቲቪ የሚቀርብላችሁ የመጨረሻው የሁለተኛ ዙር ውድድር ላይ ነው። ሳፋሪ ትምህርት ቤት ከፊውቸር ታለንት ትምህርት ቤት ጋር እየተወዳደረ ይገኛል። ሰዓት ሊጠናቀቅ ነው። 5።
A 76 over 25.
A 76 over 25 ብለዋል። ምንም ምክንያት አያስፈልገውም። በትክክል መልሰዋል። አጨብጭቡላቸው። 3.04 የሚለውን ወዲያውኑ over 100 አድርገን ከዛ በኋላ simplify ማድረግ ነው። ሳፋሪ ትምህርት ቤት ጥያቄ ቁጥር ስንት ይሁንላችሁ?
ጥያቄ ቁጥር 3።
ጥያቄ ቁጥር 3 ለሳፋሪ ትምህርት ቤት። Which one of the following is true about flat bone? A. It's with bone marrow. B. It's without bone marrow. C. It's regular and small. D. One of the example is ankle. ሰዓት መቁጠር ይጀምራል። Which one of the following is true about flat bone? A. It with bone marrow. B. It without bone marrow. C. It's regular and small. D. One of the example is ankle.
B.
B. It without bone marrow. ማስረዳት ይችላሉ?
Bone marrow ያለው long bones ውስጥ ነው እና regular and small ደግሞ የሆኑት short bones ናቸው። Ankle ደግሞ long bone ነው።
በትክክል መልሰዋል። አጨብጭቡላቸው። Flat bone የሚባሉት በውስጣቸው bone marrow የመያዝ አቅም የላቸውም፣ በጣም flat ስለሆኑ። በተለይ ደግሞ እዚህ skull የምንለው protection ላይ የሚሰራው ብዙ ጊዜ ስናይ እነሱ ነገሮች ሲሰበሩ ውስጥ bone marrow የለውም አይደል? ስለዚህ ከሳፋሪ ትምህርት ቤት በትክክል መልሰዋል። ወደ ቀጣይ ጥያቄ እንሄዳለን። ፊውቸር ታለንት ጥያቄ ቁጥር ስንት ይሁንላችሁ?
ጥያቄ ቁጥር 5።
ጥያቄ ቁጥር 5። A substance which releases heat Energy when it's burned is called A. Fuel, B. Fertilizer, C. Water, D. Acid. A substance which releases heat when it's burned.
A fuel.
A fuel ብሏል። ጥቂት ያስረዱን።
Fertilizer ስለ soil fertility ነው የሚያወራው እንጂ ስለ heat energy አያወራም። Water እና አሲድም እንደዛ።
በትክክል መልሰዋል። አጨብጭቡላቸው። በነገራችን ላይ እዚህ ጋር ስንመለከተው fuel የሚለው terminology ነው። እሺ፣ fertilizer ን burn አድርገነው energy ካመጣልን ወደ fuel የሚለው ቃል ነው የሚሄደው። Fertilizer ማለት ግን እዚህ አፈር ላይ የምንጠቀማቸው ነገሮች ማለት ነው። ስለዚህ እንደ term energy የሚሰጡን ነገሮች fuel ነው የሚባሉት። በትክክል ከ Future Talent ትምህርት ቤት ተመልሷል። ጥያቄ አናስመርጥም። ጥያቄ ቁጥር 7 ለሳፋሪ ትምህርት ቤት። If the volume of certain liquid decrease from 520 to 350 liter, what is the percent of decrease? What is the percent of decrease? A 32.6%, B 67.3%, C 52.0%, D 20%. ሰዓት መቁጠር ይጀምራል። What is the percent of decrease? What is the percent of decrease? If a volume of certain liquid, what is the percent of decrease? 10, 9፣ ሰዓት የሄደ ነው። መሞከር ትችላላችሁ እናንተ። ከነሱ ካለፈ ወደ እናንተ ስለሚመጣ ሰዓት ተጠናቋል። ሰዓት ተጠናቋል። እንደዚህ አድርጉ። ሚኒስትሪ ላይ ስትፈተኑ በቀላሉ እንደዚህ አድርጉ። 520 ግማሹ ስንት ነው? 260 አይደለ? ስለዚህ 260 50% ከሆነ ይሄ ከ260 ምን ይላል? ከፍ ይላል፣ ዝቅ ይላል? በቃ እሱን ነው የምንይዘው። ከፍ ካለ ይሄኛው 67% የዚህ ነው የሚሆነው ማለት ነው። ግን የተጠየቀው ምንድን ነው? Percent of decrease ነው አይደለ? ስለዚህ የሱ sum የሚሆነው 100 ለማምጣት A 32.6 የሚሆነው ማለት ነው የሚሆነው። የተጠየቀው a percent of decrease ነው። A percent of 350 ሊትር አይደለም። እሺ፣ የቀነሰበት percent ኡ A የሚሆነው ነው የሚሆነው። በሰዓታቸው ተጠናቆ አልመለሱትም። አንዳንድ ጊዜ systematic ሁኑ። እሺ፣ ልክ የሚመጡ ቁጥሮችን ሁለት ሁለት ስለሆናችሁ አንደኛው systematic የሆነ ነገር ይስራ፣ አንደኛው calculation ኑን ይስራ። Screen ኑ ላይ እንደምትመለከቱት ሳፋሪ ትምህርት ቤት 4 ነጥብ፣ Future Talent ትምህርት ቤት 8 ነጥብ በማምጣት የመጀመሪያውን የትምህርታዊ ዙሮችን ጨርሰናል። ለሁለቱም እስቲ አንድ ያጨብጭቡላቸው። ከአፍታ ቆይታ በኋላ ስንመለስ ተማሪ ልደት ግጥም ታቀርብልናለች ከሳፋሪ ትምህርት ቤት።
ስሜ ልደት ሙሉጌታ ይባላል። የመጣሁት ከሰፈሪ አካዳሚ የመጀመሪያ ትምህርት ቤት ሲሆን ሰባተኛ ክፍል ተማሪ ነኝ። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ እኛ ነን ለኢትዮጵያ የምንሰራው ዛሬ። በጥንት ዝናሽ በግዙፍ ታሪክሽ ዓለም ክብር ሰጥቶ ስምሽን ሲጽፍሽ፣ የጥንት አባቶቻችን ጥረው ግረው ለፍተው ላባቸውን አፍስሰው ለሀገራቸው ሰርተው ያቆዩት ኢትዮጵያ የብዙዎች መኖሪያ፣ የነጻነት ክብር የሰላም ማሳያ። እኛ ህጻናት ነን የሀገር ትልቁ ሀብት፣ በርትተን ከሰራን ምንገታ ድህነት፣ ሀገር ምንታደግ ከኋላ ቀርነት። እኛ ህጻናት ነን ሀገር ተረካቢ፣ ተሳትፎ ምናደርግ በሀገር በአካባቢ፣ ጠንክረን እንማር ለሀገራችን እድገት፣ በመተባበር በመሪን በአንድነት። እኛ ህጻናቶች መብታችን ይጠበቅ፣ ያሰብነውን ለማድረግ ከቶ አንልም ፈቀቅ፣ ሁሉን እናፋጥን የውጭ ምንዛሬ። እኛ ነን ለኢትዮጵያ የምንሰራው ዛሬ። እኛ ነን ለኢትዮጵያ የምንሰራው ዛሬ።
ተማሪዋን እጅግ አድርገን እናመሰግናለን። አሁን ተመልሰን መጥተናል። በቀጥታ የምንገባው ወደ ጠቅላላ እውቀት ጥያቄ ይሆናል። ጠቅላላ እውቀት ጥያቄ የምንጀምረው ከ Future Talent ነው።
2።
ጥያቄ ቁጥር 2፣ የሰው ልጅ ጨጓራ ምን ያክል ሊትር ሊይዝ ይችላል? የሰው ልጅ ጨጓራ ወይም ደግሞ ሆዳችን የምንለው በተለምዶ ምን ያክል ሊትር ሊይዝ ይችላል? A 0.08 ሊትር፣ B 2 ሊትር፣ C 4 ሊትር፣ D 10 ሊትር። በትልቁ ምን ያክል ሊይዝ ይችላል?
With the maximum volume ማለት ነው። ምን ያክል ሊይዝ ይችላል? ሰዓት እየቆጠረ ነው። መመካከር ይችላሉ፣ ማውራት ይችላሉ። የምትገኙት ቀለም የተማሪዎች ጥያቄና መልስ ውድድር ነው። በቴሌቪዥን መስኮት የምትከታተሉን በሙሉ እነዚህን ጥያቄዎች መሞከር ትችላላችሁ። እያወራን የምንገኘው ስለ ምክንያት ነው። የመውደቅና የመነሳት ምክንያት ምንም አይደለም። እኛ ራሳችንን ጠንክረን መስራት አለብን። ሰዓት እየሄደ ነው። 6።
B 2 ሊትር።
B 2 ሊትር ብለዋል። ምክንያት አያስፈልገውም አይደል? ለእንደዚህ አይነት ጥያቄ። ሰዓትም ተጠናቋል፣ አልተመለሰም።
ስሜ መሰረት ግርማ ነው። የመጣሁት ከሐምሌ 1967 የመጀመሪያ ደረጃ ትምህርት ቤት ነው። መልሱ C 4 ሊትር።
አጨብጭቡላታል። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ለሳፋሪ ትምህርት ቤት ጥያቄ ቁጥር ስንት ይሁንላችሁ?
ጥያቄ ቁጥር 1።
በእንግሊዝኛ የቀረበ ጥያቄ ነው። Which one of the following is false about Big Bang theory? A. The universe always change. B. It was formed by a big ball of matter. C. Universe started with a single source. D. The universe is infinite old. ሁለት theory ዎች አሉ። ሰዓት መቁጠር ይጀምራል። Steady state የሚባልና Big Bang የሚባል። ብዙ ስለ astronomy ስለምትወዱ ወይም ስለ search ስለምታደርጉ ነው። ስለ Big Bang false የሆነው ወይም ደግሞ ስለ steady state የሚያወራው የትኛው ነው? Which is false? በቴሌቪዥን መስኮት ያላችሁ ተማሪዎች መገመት ትችላላችሁ። የትኛውን እያላችሁ እንደሆነ እርስ በርስ መነጋገር ትችላላችሁ። እዚህ ያላችሁት ግን መነጋገር አትችሉም። ሰዓት።
B was formed by a big ball of matter.
B ብለዋል። ሰዓት ተጠናቋል። ከተመልካች
ስሜ አብርሃም ተስፋዬ ይባላል። የመጣሁት ከሳፋሪ አካዳሚ አንደኛ ደረጃ ትምህርት ቤት ነው። መልሱ የሚሆነው D, the universe is infinitely old።
ከራሳቸው ትምህርት ቤት ተመልሷል። አጨብጭቡለት በደንብ። ሳይንስ ሁል ጊዜ ያልታወቀን ነገር ምክንያቱን ይፈልጋል። ለምንድን ነው የጀመርነው፣ እንዴት ነው የጀመርነው የሚለውን ይፈልጋል፣ ሁሌም ያጠናል። ዛሬ ስለ ምክንያት እያወራን ስለሆነ ነው። የዓለም መጀመሪያ ምንድን ነው ብሎ ሰው ልጅ ይጠይቃል አይደል? ሁልጊዜ የሚጠይቅ አይምሮ የሆነ መልስ ያገኛል። ለውድቀቱ ሳይሆን ለማለፍ ወይም ለመልስ የሚጠይቅ አይምሮ ማለት ነው። እናንተም ሁልጊዜ ይሄን ነገር ማድረግ አለባችሁ። ወደ ቀጣይ ጥያቄ ነው የምንሄደው። Future Talent ከ3 እና ከ4።
3።
ጥያቄ ቁጥር 3። የአንድ ፎቅ መወጣጫ ደረጃ riser R እንበለው፣ እነዚህ ወደ ላይ ከፍ የሚሉት R እንበለውና 0.15 ሜትር ቢሆንና አንድ ፎቅ 3 ሜትር ቢሆን በ100 riser R ስንት ፎቅ ልንወጣ እንችላለን? A G+4 አራት ፎቅ፣ B G+5 አምስት ፎቅ፣ C G+6 ስድስት ፎቅ፣ D G+7 ሰባት ፎቅ። Ground ኡ በኋላ 7፣ 5፣ 6፣ 4። ምን ያክል ፎቅ መውጣት እንችላለን? ያቺ R 0.15 ብትሆንና አንዱ ፎቅ 3 ሜትር ቢሆን በ100 ምን ያክል ፎቅ እንወጣለን? ለ Future Talent የደረሰ ጥያቄ ነው። ተመካክረው ተነጋግረው መመለስ ይችላሉ።
B.
B.
G+5.
G+5። አጨብጭቡላቸው አንድ። አሁን ማስረዳት ይችላሉ። ማስጨብጨቡን ላስቀድም ብዬ ነው። አሁን አስረዱ።
R አሁን 0.15 ከሆነ ሶስት ፎቅ አንድ ፎቅ ሜትር 3 ከሆነ ያለው R ብዛት 20 ነው እና 100 riser R ካለው ደግሞ ስናካፍለው 5 ይመጣል። ስለዛ G+5 ይሆናል ማለት ነው።
ቀላል ጥያቄ አይደለ? በድጋሚ አጨብጭቡላቸው። የመጨረሻ ጥያቄ ለሳፋሪ ትምህርት ቤት ጥያቄ ቁጥር 4። በምስሉ ላይ የምትመለከቱት ኢትዮጵያ ውስጥ የሚገኝ ቦታ የት ይገኛል? A ላሊበላ፣ B ገርአልታ፣ C ሶፍ ኡመር፣ D ራስ ዳሸን።
C ሶፍ ኡመር።
C ሶፍ ኡመር። ለምስል ምክንያት አንጠይቅም አይደለ? አጨብጭቡላቸው አንዴ። ካፍታ ቆይታ በኋላ ስንመለስ ከ Future Talent ትምህርት ቤት ተማሪ አቢጊያ ግጥም ታቀርብልናለች።
ስሜ አቢጊያ ሲራክ ይባላል። የመጣሁት ከ Future Talent Academy ክፍል ሰባተኛ ነኝ። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ አድዋ። ብዙ አፍሪካውያን በቅኝ ስር ወድቀው፣ በባርነት ቀንበር ሁሉም ተጠንቅረው፣ በጋምቢያ River በመርከብ ተጉዘው፣ በጀምስ ደሴት ላይ በእስር ላይ ወድቀው፣ አሻፈረኝ ያሉት በባህር ተጥለው፣ ላዞና ላውሬ የቀኝ ሲሳይ ሆነው፣ የለመደች ጦጣ በለመደ እጁ ቃጣውን አስሎ ሀበሻ ጋር መጣ አገልግሉን ብሎ።
አበሻ ሊወጋ ቀይ ባህር ተሻግሮ መድፍና ታንክ ይዞ ባንዳን አንቀራብሮ በአየር በምድሩ እሳቱን ሊለቀው በአበሻ ቀብራራ ግማሹ አረረ የቀረውን አነቀው። በራሱ መሳሪያ አንዴ ድባቅ መታው ጣሊያን ተሸበረ ሆነ ያልጠበቀው። የአገሬ ጀግና በልጦበት አገር ለእኛ ከፈተልን የነጻነት በር። ስላዳመጣችሁ አመሰግናለሁ። እኔ ነኝ የጻፍኩት ከአባቴ ጋር አብሬ እሱም እያገዘኝ እና ስለ አድዋ ነበር የተጻፈው ለአድዋ ጊዜ።
ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
አቶ ኢሳያስ።
አቤት።
ልጆት እዚህ የተማሪዎች ጥያቄና መልስ ውድድር ላይ እየተወዳደረ ይገኛል።
እሺ።
የመጨረሻው ምዕራፍ ላይ ደርሰን የስልክ ጥያቄ ነው አሁን እያደረግን የሚገኘው። አንድ ጥያቄ ልጠይቆት ነበር።
እሺ።
ልጆት ጥፋት ሲያጠፋ ቤት ምን አይነት ሰበቦችን ያቀርባል?
ምክንያቶች አያቀርብም።
አያቀርብም? ምንም አይነት ምክንያት? በጣም ጥሩ።
ሲያጠፋ ጥፋቱን ያምናል።
አዎ፣ እያወራን የሚገኘው ስለ ምክንያቶች ነው። ልጆች ለሚያጠፉት ጥፋት ምንም አይነት ምክንያት ማቅረብ የለባቸውም። አምነው ትክክለኛው ወይም ወደ መፍትሄው መሄድ አለባቸው እያልን እየተነጋገርን እንገኛለን።
አዎ፣ ትክክል ነው።
እሺ፣ በጣም
ለሚያደርጉት ነገር ኃላፊነት መውሰድ ስለሚገባቸው ያደረጉትን ነገር አምነው መቀበል፣ የሚያስከትለውንም ነገር ለመቀበል መሆን ማለት ነው።
በጣም እናመሰግናለን። አሁን ወደ ጥያቄው እንሄዳለን። ማስረዳት ይጀምራል።
ብዙ ጊዜ ፀሐይ ሲሆን ጭንቅላታችንን ለመሸፈን የምንጠቀመው?
ባርኔጣ
እኮ ሌላ።
ወይም ኮፍያ።
ኮፍያ በትክክል ተመልሷል። ሄሎ፣ ጤና ይስጥልኝ። የቃላብ አባት?
አዎ ነኝ።
ቃላብ የተማሪዎች የጥያቄና መልስ ውድድር በኢቲቪ እየተወዳደረ ይገኛል።
እሺ።
አሁን የመጨረሻ ምዕራፍ በስልክ የሚጠየቅ ጥያቄ ላይ ነው አሁን የምንገኘው። አንድ ጥያቄ ልጠይቆት ነው ከዛ በፊት።
እሺ።
ልጆት ጥፋት ሲያጠፋ ወይም ደግሞ የሆነ ስህተት ሲያደርግ ቤት ውስጥ ምን አይነት ምክንያቶችን ያመጣል?
ምክንያቶች?
አዎ፣ ምን አይነት ምክንያቶችን ያነሳል?
ምክንያቶች ብዙም አያጠፋም እኮ፣ አያጠፋም።
ብዙም
አያጠፋም። ሲያጠፋ ደግሞ ከልጁ ከወንድሞች ጋር ነው ትንሽ የሚጋጨው፣ ከእህቱና ከወንድሙ ጋራ።
እሺ።
በትክክል ነው ያደረጋት ነገር አይዋሽም ማለት ነው።
በጣም ጥሩ። ጥፋት ማጥፋታቸው ሳይሆን ለዛ ነገር መፍትሄ መሆን ወይም ደግሞ መፍትሄ ማድረግ ስላለባቸው ምክንያት እንዳያነሱ ነው እየተነጋገርን የምንገኘው። ስለዚህ ልጆትም በጣም ደስ ብሎናል እንደዚህ አይነት ልጅ ስለሆነ፣ እርስዎንም እንደዚህ አይነት ልጅ በማፍራቱ እናመሰግናለን። በ30 ሰከንድ ውስጥ ከመለሱ ነጥብ ያገኛሉ።
ንጉሶች የሚለብሱት ልብስ ምን ይባላል?
ንጉሶች የሚለብሱት ልብስ ምን ይባላል?
አዎ።
የትኛው?
ከላይ የሚደርቡት ነገር።
ጋማ ማነው? ካባ።
ካባ በትክክል መልሷል። የምትገኙት የተማሪዎች የጥያቄና መልስ ውድድር ላይ ነው። 16 ትምህርት ቤቶች በሁለተኛ ዙር ተወዳድረው 16ኛው የሚሆነውን በዚህ ውድድር በአሁኑ ሰዓት ላይ አውቀናል። እንደምትመለከቱት ሳፋሪ ትምህርት ቤት 8 ነጥብ፣ ፊውቸር ታለንት 12 ነጥብ በማምጣት የዛሬው ውድድር ጨርሰናል። እስቲ ለሁለቱም ትምህርት ቤቶች አንዴ አጨብጭቡላቸው። ፊታችን የምታያቸው መምህርት ከሳፋሪ ትምህርት ቤት ለአሸናፊዎቹ ሽልማት ያደርጉና መልእክቶችን ይነግሩናል። ከአሸናፊው ትምህርት ቤት ከፊውቸር ታለንት ገሊላ መታ ሽልማቷን ትወስዳለች። አጨብጭቡላት። ነቢዩ መጥቶ ሽልማቱን ይወስዳል። አጨብጭቡለት። እጅግ አድርገን እናመሰግናለን።
እሺ፣ ስለነበረን ጊዜ እጅግ አድርገን እናመሰግናለን። ይህም እድል ስለተሰጠን ኢትዮጵያ ቴሌቪዥን በጣም አድርገን እናመሰግናለን። ይሄ እያንዳንዱ ትውልድ የሚቀረጽበት ፕሮግራም ስለሆነ በውጤቱ እጅግ ደስተኞች ነን። ስለዚህ ምክንያት ማቅረብ አያስፈልግም። ራስን አዘጋጅተው በማንኛውም ነገር ላይ በህይወታችን በሚመጣው ነገር ሁሉ ራሳችንን አዘጋጅተን ይሄን ነገር እንዲህ ማድረግ አለብኝ ብለን ከዛ በኋላ ወደ መፍትሄ ነው መሄድ ያለብን እንጂ ወይም መጸጸት ወይም ደግሞ ወደ ሌላ ነገር ውስጥ መግባት አያስፈልግም። ከስህተታችን ነው የምንማረው። ሰው ከስህተቱ ካልተማረ ውጤታማ አይደለም። መሳሳታችን ያስደስተናል፣ ውጤታማ ያደርገናል ብለን እናስባለን።
ሌሎቻችሁን ሁላችሁንም ተሳታፊ የነበራችሁትን የነበረውን ፕሮግራም በሙሉ ያዘጋጃችሁትን እጅግ አድርገን እናመሰግናለን።
እሺ፣ እናመሰግናለን። ተማሪዎች፣ የሁለተኛውን ዙር የተማሪዎች የጥያቄና መልስ ውድድር በዚህ መልክ ጨርሰናል። እዚህ መሆናችሁ በቴሌቪዥን መስኮት እየተከታተላችሁን የነበራችሁ በጠቅላላ እጅግ አድርገን እናመሰግናለን። ፊውቸር ታለንት ትምህርት ቤት ከሳፋሪ ትምህርት ቤት ጋር የሁለተኛውን ዙር የመጨረሻ ውድድር አድርገዋል። በፊውቸር ታለንት አሸናፊነት ተጠናቋል። እየተነጋገርን የነበረው ስለ ምክንያታዊነት ነው። መሸነፍ ምንም ማለት አይደለም፣ ምክንያትም አይደለም። የተሻለ ሰርተን ሌላ ደግሞ የተሻለ ስፍራ ላይ መገኘት እንችላለን እያለን እንገኛለን። አብሬያቸው የነበርኩት እኔ ወገን ክብራይል ነበርኩኝ። ከመላው ስቱዲዮ ባለሙያዎች ጋር በመሆን የዛሬውን ውድድር በዚህ እናበቃለን። እናመሰግናለን።